ሰላም ሰላም የዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ እኔ ሰላም ነኝ፣ እግዚአብሔር ይመስገን ናችኋለሁኝ። ዛሬ ይዤላችሁ የመጣሁት ስለ አብርሽ ነው። አብርሽ ያው በሰላም ገብቻለሁ ብሎ ሰርቷል። እንኳን በሰላም ገባ። ያው የምትወዱትም በመልካም ነገር የምትመኙለት በሙሉ ያው ደስ ይበላችሁ፣ በሰላም ገብቷል። ያው ያለበትን ሀገር አልገለጸም። ያው 17 ሰዓት ተጉዤ ገብቻለሁኝ በሰላም ስራም አግኝቻለሁኝ ብሏል። ያው ደስ ይላል። ሰው ልጅ ከሀገሩ ሲሰደድ ያው መልካም ነገር ይግጠመው እና መልካም ነው ላለሁኝ። ሩታም ደግሞ እንትን ለቃለች፣ ሐኪም ቤት ሄዳ ያው ልጇ ሰላም እንደሆነ ደስተኛ እንደሆነች ሁሉን እሱን አቅርባለች ከማርቆስ ጋር ሆና ያው ደስ ይላል። እግዚአብሔር በሰላም ይፍታት፣ እመቤቴ ድንግል በሰላም ትፍታት እና እንደዛ ነው። ከዛ ሲቀጥል ማለት ነው በ2 አመት በ3 አመት ወደ አገር ቤት እየሄድኩ እየተመለስኩ አገር ቤት እያየው ስራዬን ቀጥላለሁ ብሏል። እግዚአብሔር ይርዳው እና እንደዛ ነው። ማርቆስ ደስተኛ አይሆንም ደስተኛ አይሆንም ምናምን እያለ ነበረ። መልካም ሰው ምንጊዜም የትም ይሄድ የትም ኢትዮጵያ የሚኖር ከሀገር ውጭ የሚኖር ደስተኛ ሆኖ ይኖራል። ለምን? ሰው ስራው ነው። ሰው የዘራውን ስለሚያጭድ ማለት ነው። አብርሽ ምንም አይነት ጥፋት የለበትም። ትግስተኛ ነው ሲጀመር፣ በጣም ትግስት በጣም ትግስት አለው። ይሄን ትግስቱን ደግሞ እግዚአብሔር አይቀይርበት እና ሌላ ባህሪ ሌላ እንትን ስለማምጣት ሲጀምር ስለዚህ ሰው ብዙ ሰው ስለማስቀይም እሱም ልራቅ ብሏል። ትክክል ነው። መልካም ሰው መጥፎ ነገር እንዳይ እንትን መጥፎ ነገር እንዳያስብ መጥፎ ነገር እንዳይሰራ ግድ ነው ከሀገር መልቀቅ። እንደዛ ስለሆነ ደስ ይላል። እኔ ደስ ብሎኛል በመሄዱ ከኢትዮጵያ ማለት ነው። ለምን መጥፎ ነገር ውስጥ ከሚገባ መጥፎ ነገር ውስጥ ገብቶ ሌላ ሌላ ነገር እንትን ከሚል እኔ ያው ሄዶ እግዚአብሔር ካለ ከተራራቁ በኋላ ነገሮች እየገባቸው እሷንም እየገባት ምን እያለ ሊታረቁ ይችላሉ። ልጃቸውን አንድ ላይ ሆነው ሊያሳድጉ ይችላሉ። ግን አሁን ባለንበት ተለያይተናል ብሏል እና እንደዛ ነው። ሩታ ደግሞ ሲቀጥል ማለት ነው ያኔ እንደዛ ሲለምናት ተይ ብሏታል። ተይ እኔ ከቆረጥኩኝ በኋላ እንዳይቆጭሽ ብሏታል። ምንም ባለውበት ነገር አይቆጨኝም ብላለች። ቪዲዮዎቿ ወደ ኋላ እየተመለሳችሁ ያላያችሁ ልጆች ወደ ኋላ ለምን አብርሽ ላይ የምትፈርዱ አላችሁ? እንዴት እንደዚህ ጥሏት ይሄዳል? እንዴት እንደዚህ ይሆናል? ምናምን ግን በጥፊ ስትመታው ችሎ፣ ስትሰድበው ችሎ፣ even ሌላ ይቅርና በእሷ ዙሪያ ያሉት ሰዎች ራሱ ሲያጥላሉት ምን ሲሉት ሁሉን ነገር ችሎ ተይ ብሏታል። ተይ እኔ ያኔ ራሱ ቲክቶክ ላይ ሰርቻለሁ፣ ተይ ብያታለሁ። እኔም ለምን ያስታውቃል፣ ሰው ልጅ አቋሙ ምኑ ያስታውቃል። ትግስተኛ ሰው ደግሞ ትግስቱ ሲያልቅ አለቀ ነው ማንኛውም ሰው። እሷ ግን ያኔ እንዴት ነው አብርሽ ያንን በቃ እንደዛ ቁጭ ብሎ የሚጠብቃት ነው የመሰላት። ደግሞ ሄርሜላ ስትመጣ በቃ ነቀለች። ያ ሁሉ ሲሆን ሲለምናት ሲጠይቃት ለብቻዋ ሲያስጠራት ሰው ይዛ ስትሄድ እናውራ ስላት ምንድን ነው ማውራው ከአንተ ጋር ስትል ምንም የተለየ ነገር ያደረገ ነገር የለም። ሰው ነው የመጣበት። ወይ አልጋ ላይ ተኝቶ ይዞ ተኝቶ አልደረሰችበት ወይ ደግሞ በቃ እኔ እኮ አብርሽ አጠፋ ጥፋተኛ ነው ምናምን ላለፈው ህይወቱ እሱ አይጠየቅበትም። ማንም ሰው የተለየ እንትን ህይወት ሊኖረው ይችላል። ግን ሰው እሷ እኮ በለዋ ላይ ሰው ቢደርብ አሁን መቀደም ለተም ስትሰራ ስላየዋት ነው ታማኝ እንዲሆንልኝ ፍቅር እንዲሰጠኝ። እንደሱ አይነት ፍቅር የሰጣትም ሰው የለም ሲጀመር። አብርሽ የፍቅር ሰው ነው።
ለምሳሌ ስሙን ሊያጠፉ ቤቱን ሊያጠፉ ለሚመጡ ሰዎች ራሱ መልካም እያደረገ ነው የሚሸኛቸው። ደስ ከሚለኝ ነገር እኔ ግርም ይለኛል። ዩቱብ ከፍቶላቸው ዩቱባችሁ ስሩ። ማንም ሰው አሁን ሌላ ሰው እንደዛ ቢደረግ አያደርግም። አብርሽ በመልካምም ለመጣለት ሰው መጥፎ ሊያረጉበትም በህይወቱ በትዳር ውስጥ ላረጉትም ሰው መልካም እያደረገ ነው። ለምን? ነገ ለሱ መልካም ነገር እንደሚገጥመው ስለሚያውቅ ማለት ነው። ዛሬ ይሄው ከሀገርም ቢወጣ እግዚአብሔር እውነትም እኔ ለምን ክፉ ነገር አይግጠመው፣ የትም ቦታ ይሁን የትም ክፉ ነገር አይግጠመው። ግን ደጋግሞ ደጋግሞ ማርቆስ ደስተኛ አይሆንም ምናምን አይባልም። እንደዛ አንድ ሰው ለማስደሰት ብሎ የገዛ ጓደኛው ወንድሙ ማለት ነው። ወንድማማቾች ናቸው፣ ጓደኛ ብቻ ሳይሆኑ ዝምድና። ሩታንም ጥላት ማለት ሳይሆን በቃ ሰው እንደዛ አይባልም። አይኑ አያይም። ያኔ በጥፊ እንደዛ ስትወለውለው ማን ወንድ ነው ዛሬ በጥፊ የሚመታው? ፍቅር ዝቅ ቢያደርገው ለፍቅር እሱም ብሏል። አንዳንድ ነገሮች ደግሞ በልጅነቱ ያጠፋ ነገሮች ዛሬ ዋጋ እያስከፈሉ ሊሆን ይችላል። ከብዙ ሴቶች ጋር ነበርኩኝ ብሏል አብርሽ። ከብዙ ሴቶች ጋር ነበርኩኝ። እሱንም አሁን ነው ማውራት የጀመረው እንጂ እኔ ከፍቅር ጋር ብቻ ነው እኔ የማውቀው። ፍቅር እቺ ሁለተኛ ጓደኛው ትመስለኝ ነበረ። ሌሎቹ እየመጡ እንደዚህ እንደዚህ የሚሉትን እኔ የማውቃቸውም ነገር የለም። ሲመጣም ከፍቅር ጋር ነው የመጣው። ፍቅርን አየን፣ ከፍቅር ጋር ተለያየ። ምንም ማለት ሳይቆይ ከሩታ ጋራ ፍቅር ጀመሩ። ያው እንደዛው ሲባል ሲባል ወደ አዲስ አበባ መጡ። እንደዛ እንደዛ እያለ ነገሮች ቀጠለ ማለት ነው። ያው የምታውቁት ነገር ነው። ዩቱብ ላይ ያላችሁ ልጆች፣ ዩቱብ የምታዩ ዩቱበሮችም ያው እያያችሁ ነው እዚህ ጋር የደረሱት ማለት ነው። ሲቀጥል ደግሞ ገንዘብ ምን ያደርግልኛል እኔ ለቆርቆሮ ብዬ አይደለም እሱን የቀረብኩን ለምትለው ደግሞ ሩታ፣ ሲጀመር አብርሽ እኮ YouTuber ስለሆነ ታዋቂ ስለሆነ ነው እንደዛ አልቅሳ እንደዛ ኡኡ ብላ ያገባችሁ። እኔ ያኔ ራሱ አላማረችኝም፣ ወደዳችሁም ጠላችሁም ማለት ነው። አልቅሳ እሷ አልቅሳ አፈቀርኩ ባለች ስንት ሴቶች ናቸው። ይኸው አሁን እሷ መንገድ ብዙ ነገር መንገድ ከፈተች። ይኸው ሴቶቹ ሁሉ አፈቀርኩ እያሉ እያለቀሱ መምጣት የጀመሩት ከዛ ወዲህ ነው። ባህላችንን ራሱ አጠፋችሁ እሷ ሲጀመር በቃ እና እንደዛ ነው እላችኋለሁኝ። እና እኔ share subscribe እያረጋችሁ አበረታቱኝ። Like share እያረጋችሁ አበረታቱኝ። በሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ እኔ ስደተኛ እህታችሁ ነኝ፣ አበረታቱኝ። የእግዚአብሔር ሰላም ይብዛላችሁ ባላችሁበት ቦታ በሙሉ። ያው እኔ እንደዛ ነው የምላችሁ። ውሏችሁ መልካም ውሎ ይሁንላችሁ። ሰላም ሰላም ሁኑልኝ። የእግዚአብሔር ሰላም ይብዛላችሁ። ደህና ዋሉልኝ። ቻው ቻው፣ bye bye።